በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ትንሣኤና ሕይወት ነኝ። ዮሐንስ 11:25። ብፁዓን ጳጳሳት፣ ክቡራን ካህናን፣ ገዳማውያንና ገዳማውያት፣ በጎ ፈቃድ ላላቸው ሰዎች፣ በክርስቶስ የተወደዳችሁ የእግዚአብሔር ሕዝቦችና ምዕመናን፣ በተለያየ ምክንያት ሁኔታ ከሀገራችሁ ውጪ የምትገኙና የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕመናን በሙሉ እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ በማለት በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴ ስም መልካም ምኞቴን አቀርብላችኋለሁ። ከሁሉ በፊት የትንሣኤን ምስጢር ለማስተዋል የመስቀሉን ምስጢር መመርመር ያስፈልጋል። የመስቀሉ መከራና የትንሣኤው ብርሃን የአንድ ሳንቲም ሁለት ገጽታዎች ናቸው። ለመሆኑ የክብር ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ወደዚህ ስቃይ መጣ? ብዙ ሰዎች የሚጠቅማቸውን ነገር ያገኙ ዘንድ በመከራ ያልፋሉ። ዞሮ ዞሮ በመጨረሻ የኔነትን ፍላጎት ለማርካት ብዙ መሯሯጥ፣ ብዙ መቸገር ሊከሰት ይችላል። እንዲሁም ሆኖ የተፈለገውን ነገር በተቻለ መጠን ብዙ ሳይለፉ ለማግኘት መጣርም በብዙዎች ዘንድ የሚታይ ነገር ነው። የኢየሱስ ሁኔታ ግን ከዚህ የተለየ ነው። እሱ ስለ ሰዎች ደህንነትና ስለ ሰዎች ፍቅር ራሱን አሳልፎ ሰጠ። በእርግጥም ገና ኢየሩሳሌም ሳይገባ በገሊላ ክፍለ ሀገር ሲያስተምር ሊገድሉት ሲሞክሩ በመካከላቸው እንዳለፈ በወንጌል ተጽፏል። ስልጣን እንዳለውና በራሱ ፈቃድ ካልሆነ በቀር ማንም ጉዳት ሊያደርስበት እንደማይችል እንረዳለን። ይህን የኢየሱስን የመከራ ምስጢር ከብዙ አቅጣጫ ልንመለከተው እንችላለን። ስለ ሌሎች በገዛ ፈቃዱ ተሰቃይቶ ሞተ። ተደጋግሞ እንደሚያጋጥመውም የኢየሱስ መልካም ሥራ በተቃዋሚዎቹ ዘንድ ቅናትን አሳደረ። በመልካም ሥራው ከእርሱ ጋር ከመተባበር ይልቅ የእግዚአብሔርን መንግሥት መስፋፋት ተቃረኑ። ሰው በቅናት ተነስቶ ንጹሑን ሰው ማጥፋት እንዳለ ሁሉ ኢየሱስንም ለመግደል ተማከሩ። ለተገለሉት፣ ለተቅበዘበዙትና የእግዚአብሔር ጽድቅ ለጠማቸው ምሕረትን ማምጣቱ አላስደሰታቸውም። የሰበከው አዲሱ የፍቅር ሕግ አልጣማቸውም። ውስጣቸው ስለተረበሸና ቅናቱ ጥላቻን በመውለዱ እስከ መስቀል ሞት ውሳኔ ደረሱ። ጌታችን ኢየሱስ ክርስቶስ የተቀበለው መከራ በሱ ዘመን ለነበሩት ብቻ ሳይሆን ከሱ በፊትና በኋላ ለሚመጡትም በሙሉ ትሩፋቱን ያስገኛል። ንጹሕ የአምላክ ልጅ ደም ኃጢአታችንን ያጥባል። የቀድሞው አዳም በትዕቢት እንደ እግዚአብሔር ለመሆን ተንጠራርቶ ውድቀትን አመጣ። ሁለተኛው አዳም ክርስቶስ በትሕትና ክብርንና ትንሣኤን አመጣ ይለናል ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 5። ለእኛ ለክርስቲያኖች ትልቁ ምስጢራችን የትንሣኤ ምስራች ነው። የሰው ልጅ ሕይወት በሞት የሚደመደብ እንዳልሆነ እነሆ የክርስቶስ መነሳት ያስተምረናል። የጥምቀታችንም ምስጢር ይህ እንዳልሆነ ቅዱስ ጳውሎስ ለኃጢአት ከክርስቶስ ጋር ሞቶ ለአዲስ ሕይወት ከክርስቶስ ጋር መነሳትን ያስተምረናል። እንግዲህ የክርስቶስ ትንሣኤ ሰውን ብቻ ሳይሆን ፍጥረትን በሙሉ ያድሳል። ዓለም በሙሉ ለፈጠራትና ለሚያድሳት ጌታ ምስጋና እልል ትላለች። እኛም በዚህችው ዓለም እንገኛለንና አብረን ምስጋና፣ ውዳሴ፣ ስግደትና አምልኮ ዝማሬና እልልታ ድል ለነሳው ለክርስቶስ እናቅርብለት። ከመስቀል በኋላ ትንሣኤ ባይኖር ኖሮ የክርስትና ሃይማኖትም ባልኖረ ነበር። ኢየሱስ በዚህ ምድር ላይ ያከናወነው ጉዞ መጨረሻው የሚያሳዝን ታሪክ ሆኖ በቀረ ነበር። ክፋትም ድል ነሳ፣ በጎ ነገር ተሸነፈ በተባለ ነበር። የሰው ልጆችም ተስፋ በጨለመ ነበር። ነገር ግን ትንሣኤ ልዩ፣ ያልተጠበቀ፣ ከሰው አእምሮ በላይ የሆነውን መጨረሻ ድል ያበስራል። የክርስቶስ ሞት ሞትን ደመሰሰ። የክፋት መሸነፍና የሰይጣን ማፈር ሆነ። ሐዘን በደስታ ተለወጠ። እውነተኛው የዓለም ብርሃን የሕይወትንና የትንሣኤን ብርሃን ገለጠ። ትንሣኤ ደቀ መዛሙርቱን ከሞትና ከጥርጣሬ ዓለም አወጣቸው። ኢየሱስ የሚወደው ደቀ መዝሙር ያመነው የመቃብሩን ባዶ መሆን በማየት ነው። በኢየሱስ ደረት ላይ ተደግፎ የሰማውን ቃል በልቡ ይይዘው እንደነበረ መገመት ይቻላል። ምንም ሳይፈራ በመስቀል ስር የተገኘውም የእግዚአብሔር ልጅ ፍቅር በልቡ ታትሞ ስለነበረ ነው። በመስቀል በኩል አልፎ ወደ ትንሣኤ ምስጢር ደጃፍ ደረሰ። ቅድስት መግደላዊት ማርያምም ለምን ታለቅሻለሽ ላላት ጌታ የምታለቅስበትን ምክንያትም ከነገረችው በኋላም የኢየሱስን ሥጋ ወደ ሌላ ቦታ ወስዶት ይሆን ብላ በማሰብ ያደረገበትን እንዲነግራት ዘበኛው መስሏት ጠየቀችው። ይህ ምንኛ ታላቅ እምነትና ፍቅር ይሆን! የጌታን አስከሬን ማግኘት አለብኝ በማለት ነበር የምትፈልገው። እሷ ግን ከአስከሬኑ የበለጠ ልታገኝ ነው። ከሞት የተነሳውን ኢየሱስን በመጀመሪያ አላወቀችውም ነበር። በስሟ ሲጠራት ነው ያወቀችው። እርሱ በጎቹን በየስማቸው ይጠራቸዋልና። እና ቅድስት መግደላዊት ማርያም የሐዋርያት መጀመሪያ ሆነች ትንሣኤውን ለማብሰር። እርሷም ከእንግዲህ ትንሣኤውንና ዕርገቱን ማብሰር ነው የሚጠበቅባት። ከመስቀሉ በፊት ባለው አይነት እርሱን ልትይዘውና ልትመለከተው አያስፈልግም። እርሱ ወደ አባቱ ወደ አብ እየተጓዘ ነውና። ጌታችን መድኃኒታችን የክርስቶስ ከሙታን ሲነሳ ለሐዋርያቱ ያቀረበላቸው ሰላምታ ሰላም ከእናንተ ጋር ይሁን የሚለውን ሰላምታ ነበር። ይህም መስቀል የሰላም ምንጭ እንደሆነ የሚያሳይ ነው። እንዲሁም መስቀል ስለ እግዚአብሔር ማንነት፣ ስለ ሰው ልጅ ሕይወት እና ስለ ፍጥረታት እውነቱን የሚያስተምር የእውነትም ምንጭ ነው። የመስቀሉ ሰላም ከላይ የተጠቀሱትን እሴቶች በሙሉ ያካትታል። ጌታ ሰላምን የመሰረተው በመስቀል ላይ ሆኖ ነውና የሕይወትን ክቡርነት፣ ፍቅርን፣ የአገልጋይነትን መንፈስን፣ ልግስናን፣ ፍትሕን፣ ምሕረትን፣ ስራንና እረፍትን ይመለከታል። እነሆ የዓለም ንጉሥ ተነስቷልና እንቀበለው፣ እናክብረው፣ እናመስግነው። ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን። የችግሮቻችንን መውጫ ቁልፍ ሰላም ነው። ለሰላም እንጸልይ፣ እንትጋ። ሀገራችን ኢትዮጵያ፣ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው። እውነተኛውን ሰላም ደግሞ የሚሰጠን የሰላም ንጉሥ የሆነው ሞትን ድል የነሳው የጥላቻን አጥር ግድግዳ ያፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሰላምንና ፍቅርን ጌታ በትንሣኤው እንዲያድለን እንጸልይ።
የተወደዳችሁ ምዕመናን፣ ይህን ትልቅ በዓል ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን፣ በግጭቶች ዙሪያ የሚገኙትን ወገኖቻችንን በማሰብና በመርዳት ፋሲካችንን በጋራ እንድናከብር አደራ ማለት እወዳለሁ። በመጨረሻም በዚህ የትንሣኤ በዓላችን ጌታችን ኢየሱስ ክርስቶስ ለታመሙት ምሕረትን፣ ላዘኑት መጽናናትን፣ በየማረሚያ ቤቶች ለሚገኙት መፈታትን፣ በችግርና በመከራ ላይ ለሚገኙት ብርታትን፣ ለሀገራችንና ለሕዝባችን ሰላምንና ፍቅርን አንድነትን ይስጠን። የትንሣኤ ባለቤት የሆነው ጌታ ሰላምን ያውርድልን፣ ይባርከን፣ ይቀድሰንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።